እስካሁን አልተኛችም?
አዎ አልተኛችም።
መህዲ ውዴ፣ እስኪ ተመልከተ መህዲ፣ እኔ እናንተ ያሳለፍነውን ፍቅር ረሳኸው እ? በጣም ናፍቀኸኛል መህዲ።
ወንድሜ።
ሜቶ፣ ስለ ሰዓቱ ያልኩህን እንዳትረሳ።
አዎ።
ጊዜው እንደሚሮጥ አንተ ማወቅ አለ። በእርግጥ ያልኩ ሰዓት አልደረሰም፣ ነገር ግን በጣም ተቃርቧል።
ደግሞ ከዚህ ነገር በስተጀርባ ማን እንዳለ እንደርስበታለን። ወንድሜ፣ አስፈላጊ ከሆነ ለእያንዳንዱ ነገር ደህና አድርገን ዋጋ እናስከፍለዋለን። እኔን አዳምጠኝ፣ አንተን ሊያሳስብ የሚችል ምንም ነገር የለም።
አዳምጠኝ፣ እነሱን መቅጣቱ ያንተ ስራ አይደለም፣
እሺ ወንድሜ።
እሱ የኔ ስራ ነው። ቆይ ሰዓቱን የያዝከው ለምንድን ነው ንገረኝ።
ወንድሜ፣ ያው ያለኝን ሰዓት እንዲያስታውሰኝ ነው።
ሳይሆን ሰዓቱ ደርሷል ከመባሉ በፊት አንተ ማምጣት ስላለብህ ነው። እሺ?
እውነት ነው ወንድሜ፣ ምንጊዜም ቢሆን የአንተን ትእዛዝ በሚገባ እቀበላለሁ። አንተ ትእዛዝ እስካልሰጠኝ ድረስ ምንም አላደርግም። እና ወንድሜ፣ ይህን እንዴት ማለት እንዳለብኝ አላውቅም፣ ግን ወንድሜ፣ ሌላው ነገር ደግሞ ሰላይ የሆነ ጠላትም አለ። ቬስ ነው አይደል?
አዎ አውቃለሁ፣ ግን ይሄ የግል ጉዳይ ነው። ጠላትነቱም ለኔ። ወንድሜ ህይወቴ እንዴት እንደነበር ታውቃለህ እንዴ? ትንሽ ልጅ እያለሁ ነበር አባቴ ያረፈው። በዛ ጊዜ ከእሱ ውጭ አጠገቤ ማንም ሰው አልነበረም። ታውቃለህ፣ አባቴ በህይወት እያለ ህይወት ደስ የሚል ቀለም ነበራት። እሱን ጊዜ እኔ መቼም አልረሳውም። በጣም እስቅ ነበርና የምወዳቸውን ሰዎች የመጠበቅ ኃላፊነትም አልነበረኝም። ነገር ግን በመሃል እሱ ከኔ ተለየ። ታውቃለህ፣ እሱ ሲሞት ያን የመሰለ የቤተ መንግስት ጥበቃም ጥሎን ሄደ።
ወንድሜ፣ በጣም ከባድ ነው። በጣም ከባድ ነው።
ና በእርግጥ ብዙ ህልሞች ነበሩኝ አውቃለሁ። ጥሩ ህይወት መስርቼ ቤተሰቦቼን ማስደሰት ከህልሞቼ አንዱ ነው። ታዲያ ያለፍኩበት ጎዳናና ህይወቴ ታውቃለህ፣ አሁን ካለሁበት ጋር ምንም ሊዛመድ አልቻለም። አሁን እኔ በጣም ብዙ ኃላፊነት አለብኝ ሜቶ፣ ቤተሰብና የምወዳቸው ሰዎች። በቃ አሁን እሱ ብቻ ነው የሚያስጨንቀኝ። ተረድተኛል አይደለም ሜቶ?
ወንድሜ፣ አምላክ ረጅም ዕድሜ እንዲሰጠህ እመኝልሃለሁ። በሌላ ነገር አትውሰድብኝና እስካለው ድረስ ሁሌም ከኋላ ሆኜ እደግፍሃለሁ። ሰዎች በሩን ክፈቱት።
ወንድሜ ሌላ ሻይ ይምጣ።
ይምጣ አቶ ሪዛ።
አይ አመሰግናለሁ።
እንሂድ አጎቴ።
አሁን መሄድ አለብን።
አይ ይብቃን፣ በጣም በበቂ ሁኔታ ጠጥተናል።
እንሂድ በቃ ሳቫሽ ቤት እንሂድ።
እናንተም አረፍ በሉ፣ እኛም እንሂድ። ምንም ነገር ቢፈጠር ግን እባካችሁ ደውሉልኝ። ኑ እዚህ ስለሚቆይ ቢያንስ ትንሽ እንረጋጋለን። ያለበለዚያ ግን ምንም እረፍት አናገኝም።
እሺ እንደውላለን።
ውይ ለምን ብለህ ትጨነቃለህ? እስከ ዛሬ ድረስ የትኛው ወንድ ተንከባክቦን ነው የኖርነው? እራሳችንን መጠበቅ አያቅተንም። ምንም አታስብ።
አይ እንደዛ አትበይ እመቤት ሱልጣን።
ተመልከች ተመልከች፣
እኔ እንደዛ ለማለት ፈልጌ አልነበረም። እስካሁን ድረስ የሚንከባከብ ወንድ ላይኖርሽ ይችላል። ነገር ግን አሁን አለሽ እያልኩ ያለሁት ይኸውልሽ፣ ለደህንነትሽ የግድ ወንድ ያስፈልግሻል ለማለት ሳይሆን የሚደግፍሽ ሰው አለ ለማለት ነው ውዴ።
እምልልሻለሁ ሰውየው በጣም ወዷታል።
እትዬ ሱልጣን ራሱ የምታደርገውን ነገር በደንብ ተመልከት።
በድጋሚ እናመሰግናለን። በጣም ነው የምናመሰግነው። ሰላም ሁኑ።
እንግዲያውስ አትጥፉ።
እንሂድ።
ምን አልሽ የኔ ቆንጆ?
እባክሽ አታስጨንቂኝ።
ኑ።
በጣም እናመሰግናለን።
የሆነ ነገር ቢፈጠርም ዘይነብ ለእኔ እንድትደውል እንደማትፈቅድልህ ታውቃለህ አይደለም? ግን አደራ
እሺ፣ አታስብ፣ በጭራሽ አልተኛም።
በቃ በአንተ ላይ ጥየዋለሁ።
እደውልልሃለሁ።
ኑ ልጄ፣ ዛሬ ምሽት ስልኬ ከኔ ስለማይለይ የሆነ ነገር ከተፈጠረ እባክህን ደውልልኝ። መተኛት የምችል አይመስለኝም።
እንዴ እንቅልፍህን ተኛ እንጂ ስለኛ መጨነቅ የለብህም። ሳቫሽ ደግሞ ይጨነቃል። በሉ ሂዱ፣ በሉ ሂዱ፣ ደህና ደሩ።
ደህና፣ እናመሰግናለን።
እሺ
ሰላም
ደህና ደሩ።
ዘና እንዳላችሁ ተስፋ አደርጋለሁ።
እደሩ። እሺ ደህና እደሩ።
በሉ ደህና ደሩ።
አሁን በሩን መዝጋት ትችያለሽ።
ቆይ ምን ያስቃችኋል? እናንተ ደግሞ ታበዙታላችሁ። በቃ ሂዱ።
እኔ ታችኛው ክፍል እረፍት አድርጋለሁ። አታስቡ፣ እንቅልፍ አይወስደኝም። የሆነ ነገር ከተፈጠረ ደውሉልኝ።
ይስቃሉ እንዴ? ወይ እስኪ የዚህን ቤት ውበት ተመልከቱ። በጭንቀት ተወጥረን እኮ የቤቱን ውበት ማድነቅ ራሱ አልቻልንም።
ቆይ ዘና ማለት አቃተን ለምንድን ነው? እስቲ የምትፈልጊውን ንገሪኝ ሱልጣን።
እሺ ወይዘሮ ናርሚን፣ እስኪ አሁን የምነግርሽን የድሮ ፊልም አድርገሽ አስቢው እሺ። ጠረጴዛው ጫፍ ላይ እኔ ብቻዬን ተቀምጫለሁ አሉ። ሰራተኞቹ ደግሞ ምግብ አዘጋጅተውልኛል። ምግቡ ደግሞ ማርና ወተት የተቀላቀለበት ነው። እኔ ደግሞ ጋዜጣዬን ይዤ አምሮብኝ ምሽት ላይ የሚለበስ ፒጃማ አድርጌ ቁጭ ብያለሁ። ከዛ ትንሽ ቆየት ካልኩ በኋላ ስልኬ ጥሪን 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 ብሎ ጮኸ። ከዛ እመቤት ሱልጣና፣ እመቤት ሱልጣና፣ አይሃን አሲክ ባንቺ ፍቅር ራሱን ሊያጠፋ ነው፣ ድረሽልኝ እያለ ነው፣ እባክሽ ፍጠኝ። ከዛ እኔ ደግሞ እየሮጥኩ ይሄድና አይሃን አሲክ ፍዝዝ ብሎ እኔን አይን አይኔን እያየኝ ዘወር ብያይና ገልመጥ አደርገዋለሁ። ደግሞ በጣም ሸበላ ነው። እየተንቀጠቀጥኩ ነው ያለሁት። ደግሞ ያለንበት ቦታ የአትክልት ስፍራ ነው። የጽጌረዳ አበባ፣ የሱፍ አበባ ሽታው እንዳለ ያውዳል። አትፍረዱበት። እንዳውም ለፍቅር ብዬ እሺ አብረን እንኖራለን ስለው እንደ ሞት ያደርገዋል። አሁን እናንተን በሰመመን እንደማውራችሁ ልክ እንደዚህ ቀብረር ብዬ በጣም ዘና ብዬ ልክ እንደዚህ ጋለል ብዬ
ምን እያደረጋችሁ ነው?
ልጄ እስኪ ታይ ታይ፣ በቃ እስኪ አርፈሽ ተቀመጪ። እስኪ ላስብበት።
ግን እማዬ ምን እያደረጋችሁ ነበር?
ወይኔ አምላኬ! ወይኔ ለአቶ አሊሪዛ እንደውል እንዴ!
ምንድን ነው የተፈጠረው?
ምንድን ነው?
ወይኔ በጣም ያስፈራል።
እሺ እማዬ፣ እማዬ እባክሽን እዛ ጋር ነው ያለው።
ወደ መስኮቱ ተመልከቱ።
የጥበቃ ቤቱን ማየት እንዳትረሱ።
ሴቶች አትደናገጡ።
ወይኔ የምር የሆነ ነገር ተፈጥሯል።
ቆይ መብራቱ እንዴት ሊጠፋ ቻለ?
እናንተ ቁጭ በሉ፣ እኔ ሄጄ ቆጣሪውን አየዋለሁ።
እሺ በቃ ሄዶ ሁሉንም ያያል።
አይ አሁን ምንድን ነው የምናደርገው ሳኪኔ?
አትደናገጡ ባካችሁ።
የኔ ልጅ ምንም ቢፈጠር አትፈሪም ነበር እኮ። በጣም ደፋር ልጅ ነበርሽ።
በሩ ተቆልፏል።
ጃዝ
የሆነ ነገርማ አለ። በረሮ።
ውይ ዘይነብ ስታናድጅ እንዴ! ምን እያደረግሽ ነው?
ምን አይነት ነገር ነው የተፈጠረው?
ድሮ ግን ልጅ እያለሁ ባትሪ ሳበራ ብዙ የሚበሩ ነፍሳቶችን አይ ነበር እኮ። ምንድን ነው አሁን አይታይም። የሆነ ነገር ላጫውታችሁ። እትዬ ሱልጣን መብራቱ እንደዚህ ታጠፋና የሚያስፈሩ ተረቶችን ትነግረን ነበር። እንደውም አንዳንድ ጊዜ የጥላ እንቅስቃሴዎችን ግድግዳ ላይ ታሳየን ነበር። እጆቿን ተጠቅማ የጭራቅ ምስል ትሰራልን ነበር። ግን እኔ ሕፃን ሆኜ ራሱ አልፈራም ነበር። ይገርማቸዋል።
የኔ ልጅ በእውነት በጣም ልጅ እያለሽ እኮ ጠንካራና ደፋር ልጅ ነበርሽ።
አትፈራም ነበር።
በጣም ደፋር ልጅ ነበረች።
እስኪ አሁንም ልክ እንደ ድሮ ተረት ተረት ንገሪን።
እኔም እኮ ሰምቻቸው አላውቅም። ወይዘሮ ሱልጣን እነዛን ተረቶች ማለት ነግሪን ይገባል።
እኔ ብርሃን ሰጥሻለሁ። እንኪ እንኪ፣ ይህንን ያዢው።
በያ
እንዴ!
እኔም ተረቶቹ ናፍቀውኛል፣ መስማት እፈልጋለሁ።
አይ እሺ እንግዲህ እሺ ላውራችሁ። በአንድ ወቅት አንድ ወላጅ አልባ ልጅ በባኮት ከተማ ውስጥ ትኖር ነበር። ያቺ ወላጅ አልባ ልጅ ለአጎቷና ለአማቿ አደራ ተሰጥታ ነበር።
እህ።
የሚመግቧት ነገርም በአንድ በኩል በርጉር፣ በሌላኛው በኩል ደግሞ መራራ ዳቦ ሲሆን አጎቷና አክስቷ ከሚባለው በላይ ያሰቃዩት ነበር። ደግሞ ያቺ ወላጅ አልባ ልጅ ለራሷ ሳድግ ልዕልት እሆናለሁ ትል ነበር። ከዛ ግን ያቺ ልጅ እንደ ማንኛውም ልጅ አደገች። እድሜዋ 13 ዓመት ሲሞላ ካደገች በኋላ ልክ እንደ ልዕልት ሙሽራ ሆነች። ነገር ግን ልዑሉ በጣም ጨካኝ ሆነባት። ምንም ነገር አያዳምጣትም ነበር። ለልዑሉ የቻለችውን ነገር ሁሉ ብታደርግም እሱ ግን ከንቱ ነበረ እና ወላጅ አልባዋ ልጅም እጣ ፈንታዬ ነው ብላ ተቀበለች። በዛ መሃልም ያቺ ምስኪን ልጅ ሆዷ ትልቅ መሆን ጀመረ። ትልቅ ሆነ፣ በጣም ተለቀ። ከዛ አንዲት ቆንጆ ጥቁር ጸጉር ያላት ልጅ ለምስኪኗ ፈውስ ልትሆናት ተወለደች። ያቺ ጥቁር ጸጉር ያላት ሴት ልጅ ትምህርት መሄድ ጀመረች፣ አደገች። ከዚያም ለምስኪኗ እናቷ ፊደል አስቆጠረቻት። አንድ ላይ ሆነው አረፍተ ነገር ሰሩ፣ አብረው አጠኑ። በቃ ምን ልበላችሁ፣ ማንበብ መጻፍ አብረው ተማሩ። ከዛ ያ ጨካኝ ልዑል በድንገት ታመመና ደም መጥፋት ጀመረ እና ያቺ ወላጅ አልባዋ ምስኪኗም ልዕልት ሲሞት ማልቀስ እንኳ አልቻለችም ነበር። ምክንያቱም ያቺ ወላጅ አልባ ልጅ መደሰትና ማልቀስ ምን እንደሆነ አታውቅም ነበር። ምን እንደሆነ በጭራሽ አትረዳውም ነበር። እና ታዲያ ከዛ በኋላ በጣም ቆንጆ ከሆነችው ልጇ ጋር ከልጇ ጋር አብራ በደስታ መኖር ጀመረች። በቃ በቃ። አይ ያቺ ቆንጆና ትንሽዬ ልጅ በጣም ጠንካራ ነበረች። ያቺ ቆንጅዬ ልጅ ማልቀስም ሆነ መደሰትን ለምስኪኗ እናቷ አስተማረቻት። ገና ስንፈጠር ሶስት ዕጣ ፈንታዎች ከሰማይ ወደቁ። አንዱ ላንቺ፣ አንዱ ለአባትሽ፣ የተበላሸው ደግሞ ለእኔ ደረሰኝ።
ግን ከተበላሸው ፖምሽ ግማሹ ለእኔ ደርሶኛል።
ከፈለግሽ ሌላኛውን ክፍል እኔ እበላልሻለሁ።
እኔም እበለዋለሁ።
እኔም በአንድ ወቅት ትንሽ ደርሶኝ ነበር። አሁን ግን ችግሩም የተበላሸውን ፖም የሉም።
ውይ የኔ ውድ ሱልታን፣ ውይ የኔ ወዳጅ።
ውይ ልክ ያንን ፖም ሳየው ጤነኛ ፖም እንደሚበላ ሰው በጉጉት ነበር የምጠብቀው። ማዕድ ቤት ፖም የለም እንዴ?
ምንም ፖም የለንም።
ለምን አንበላም?
ባይሆን ነገ እኔና አንቺ ወደ ገበያ ማዕከል ሄደን ቀያይ ፖሞች ገዝተን ብንመጣስ?
ደስ ይለኛል። በቃ ሂደን ገዝተን እንበላለን።
ሁላችንም ስላማረን በደንብ እንበላለን።
ሴቶች ሁሉም ተረቶች መጨረሻቸውን ሊለውጡ ይችላሉ ብዬ አስባለሁ። ማለቴ ብዙ ጊዜ ታሪኮች ይቀየራሉ። እንደዛ ነው። ባይሆን እኔም ብዙ ጊዜ ተደጋጋሚ ታሪክ ያጋጥመኛል። ችግር ካልፈጠረ አንድ ጥያቄ ልጠይቅ። ወይዘሮ ሱልጣን፣ ከአቶ አሊ ሪዛ ጋር ያለሽ ቀጣይ ታሪክ አጓግቶኛል። ስለዚህ ጉዳይ ምን ታስቢያለሽ? የሆነ ነገር አትነግሪንም?
አዳምጪኝ ወይዘሮ ናርሚን፣ እኔ በዚህ ጉዳይ ላይ ሰልችቶኛል።
ወይ ሱልጣን፣ እስካሁን ድረስ እኮ ብዙ ጥንዶችን አቆራኝተሻል። አሁን ደግሞ በተራሽ ለራስሽ ብታመቻች ምን አለበት?
እኔ የራሴን የህይወት ጎዳና አልጻፍኩትም። ባይሆን የሰዎችን ዕጣ ፈንታ ማንበብ እችላለሁ።
አዳምጪኛ።
ወይዘሮ ናርሚን፣ የኔ ያለፈ ታሪክ በጭራሽ ጥሩ አልነበረም። የቀድሞ ባሌ ዝም ብሎ ይደበድበኝ ነበር። ልመታው ብፈልግ በደንብ መታው ነበር። ነገር ግን እኔ በጭራሽ አላደረኩትም። ምክንያቱም ቤተሰቦቼ ይሄንን አላስተማሩኝም። ያስተማሩኝ ነገሮችን በመነጋገር እንድንፈታ ነው።
የእኛ ቤተሰቦች ለአካላዊ ጥቃት ምላሽ እንድንሰጥና እንድንሳደብ አያደርጉም። በጣም እኮ የሚገርም ነገር ነው። እንዴ ምን ሆነሻል እህቴ? ምን ነካሽ? ብልግና ነው ይላሉ። ከዛ ግን ያጨካኝ ታመመ። እናም ደግሞ ደግሞ ወደ ላይ ወደ ላይ ይለው ጀመር። ከባድ ነበር። የልጅ አባት ስለሆነ ተንከባከብኩት እና ደግሞ ብቸኛ ስሆን
የኔ ውድ ሱልጣን፣
ብቸኛ ሴት አድርጌሽ ነው የምቀረው እያለ ያሳቅቀኝ ጀመር። ቆይ እስኪ እኔ ሌላ ወንድ ባገባ ብላችሁ አስቡ እ ሴት ልጄን ቢያስከፋብኝ ቢጎዳብኝ እንዴት ብዬ ነው ልክሳት የምችለው? ምንድን ነው የምሆነው? እኔ ባለኝ ህይወት በጣም ደስተኛ ነኝ።
ምንድን ነው?
ምንድን ነው?
ቆይ ምን እየተፈጠረ ነው ያለው? ኡፍ ምን እየተፈጠረ ነው?
ከመስኮቱ አቅጣጫ የሆነ ነገር ሰማሁ ልበል?
ቆይ እኔ ሄጄ ልየው መሰለኝ።
አምላኬ ሆይ በተከታታይ አስደንጋጭ ነገር እየተፈጠረብኝ ነው።
ምን ሆናችሁ?
ውይ ሲገርም! ወፍ ነች፣ ወፍ ነች።
እኔ እኮ አላምንሽም።
ወይኔ አምላኬ!
ይኸውላችሁ ተመልከቱ፣ እንቁላል ራሱ ጥላለች።
የአበባው ማስቀመጫ ውስጥ
እኛን ፈርታናለች፣ ግን ልጆቿን መንከባከብ ትፈልጋለች።
ሴቶች እንዳትነኩባት እባክህ።
ግን እኮ ለወፍ መደንገጥ አልነበረብንም።
ይሄ ምንድን ነው? ቆይ
አንድ ነገር ልንገርህ፣ ማንኛውም ሰው በአፍላ እድሜው ላይ ያለ ፎቶ መነሳት አለበት ብዬ አላምንም። ከተነሳ ራሱ ሁሉንም ሊያስወግዳቸው ይገባል።
እንደዛ ከሆነ ታዲያ ለምን እንደዚህ ተነሳሽ? ቆይ
እስቲ የለበስኩትን ልብስ ተመልከት። እንዴት እንደዚህ ያለ ልብስ ልለብስ እችላለሁ? ቆይ
በአንቺ ቤትማ እንደዚህ ለብሰሽ እኮ መዘነጥሽ ነበር። በቃ እህቴ፣ እኔም እኮ በጣም አስቃለሁ።
ፀጉሬ ራሱ ምን ይመስላል? በእናትህ አንተ ራሱ ምን እንደምትመስል ተመልከት።
አዎ። እሺ በቃ ይኸኛውን እንደብቀዋለን። ማንም ሰው አያየውም። በእኔና በአንቺ መሀል ይቀራል።
በጭራሽ አይሆንም። እንዝጋው በቃ እናቃጥላለን።
እሺ።
በጭራሽ ደግሜ ላያቸው አልፈልግም።
ኧረ በጣም ያሳዝናል።
ምንድን ነው ይሄ ሁላ ሳቅ? ምን እየሰሩ ነው? ምንድን ነው የምናየው? ቁጭ ብላችሁ የድሮ ፎቶ እያያችሁ ባልሆነ። እስቲ ምንድን አይታችሁ ነው እንደዚህ የምትስቁት?
ነው እንጂ አጎቴ፣ ነው እንጂ።
ና አጎቴ ና፣ ትንሽ ትዝናናበታለህ።
የማላውቀው መሰላችሁ እንዴ? እኔ ስለሸመገልኩ ትንሽ እረፍት ያስፈልገኛል። ባይሆን እናንተ ዘና ማለታችሁን ቀጥሉ፣ እድሜያችሁ ነው። በሉ ደህና ደሩ። ሸበላው ተዝናኑ።
ደህና ሁን አጎቴ። እሺ። ምን እያደረግሽ ነው?
ና ና።
ሁሌ ከእሷ ጋር ስሆን ለምንድን ነው የምትቀና ወንድሜ?
ለምን ቀናለህ?
ኧረ
ልጆች እያለን ራሱ ከአንተ ጋር ነው ጊዜዋን የምታሳልፈው።
እሱማ ጥሩ ልጅ ስለነበርኩ ነዋ።
እርግጥ ነው እሱ አይካድም
ወንድሞች እኮ እህታቸውን መጋራት አይችሉም፣ በጭራሽ አይችሉም።
በጭራሽ።
እባክህ ቅናት እንዳያድርብህ። አንተ እኮ የመጀመሪያ ፍቅሬ ነህ፣ ከማንም ጋር አትወዳደርም።
ምን እያደረጋችሁ እንደነበር አሳይ
አይ አይ፣ እንደዚህ ያለ ነገር እንኳን አትናገሪ ተይ።
የድሮ ፎቶአችንን እያየን ነበር።
እስኪ ይሄ።
አይ ወይ ሲያስቁ!
እ፣ ተይ
ቆይ
ቆይ ላንተም ላሳይ።
ደብቂው።
ቆይ ቆይ፣ እይ እዚህ ጋር ተመልከት።
አይ ማንም ሰው አያየውም፣ ማንም ሰው አያየውም።
ማርቬ አይደለች እንዴ?
ይህን ማየት አለብህ።
ወይ ማርቬ፣ ወይ ማርቬ።
እህቴ እህቴ፣ ሜርቬን በጣም ወዳታለሁ። ደግሞ ታያለሽ፣ አገባትና እዚህኛ ቤት ውስጥ አብራን ትኖራለች። ሜርቬ ከኛ ጋር አብራ መኖር ትጀምራለች።
በሉ በሉ፣ mood መያዝ ይብቃ። ግን ማርቬ እንዴት ሆና ይሆን?
ወይ አንተ ሜርቬ እንዴት ሆና ይሆን?
ቆይ አንቺን ፎቶ እዚህ እስቲ
አይ አይ አይ፣ ይሄንን በጭራሽ
በጭራሽ ከፍታ
እንከፍተዋለን ስትሉ አልነበር እንዴ?
አንከፍተውም።
አታየውም።
አይሆንም፣ አይሆንም፣ ማንም ሰው
አይ
እንዴ አይሆንም፣ አምጡ።
አያየውም።
አይሆንም፣ አይሆንም፣ አይሆንም ብያለሁ።